ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙ ወንድሞች ይህንን ቪዲዮ የምትመለከቱ ሁላችሁም በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? ስራ ሁሉ ሰላም፣ እግዚአብሔር ይመስገን። እኔ ደህና ነኝ ያለሁ በቸርነቱ ማለት ነው። ሁላችሁም ስለምታበረታቱኝ ከልብ አመሰግናለሁ። አሁንም አበረታቱኝ፣ subscribe አድርጉኝ፣ like አድርጉኝ እና ደግሞ አስተያየትም ስጡኝ ማለት ነው። በባለፈው አንድ prank ሰርቼ ነበረ። ዛሬም ሌላ prank ለመስራት ነው የመጣሁት ማለት ነው። ስለዚህ አብራችሁን ቆዩ ማለት ነው ውድ ቤተሰቦች፣ መጨረሻን አይታችሁ comment ም አስተያየትም ስጡኝ ማለት ነው።
እግዚአብሔር ይመስገን። እንዴት ነው አንቺ ጋር?
እኔ ያለው በእውነት እግዚአብሔር የተመሰገነ ይሁን። እንዴት ነው አንቺ ጋር?
ይኸውልሽ በእውነት እግዚአብሔር ይመስገን፣ ክብሩ ይስፋ። ጤንነት እንዴት ነው? ቤተሰብ ጋር ትደውያለሽ?
ሁሉ ሰላም ነው አለሁልሽ። እንዴት ነሽ አንቺ? ደህና ነሽ ወይ?
አለሁልሽ። ያላንቺ ናፍቆት እንዲህ አድርጌ ሆድሽን ልብሽን ላሳምሽ እንጂ።
እንዴ እኔ ካልተናፈኩ ማን ይናፈቃል ብለሽ?
እህት ያልተናፈቀ እንጂ ደግሞ እህት ያልተናፈቀ ቤተሰብ ያልተናፈቀ ማን ይናፈቀን?
ልክ ነሽ። አሁን ለጥብቅ ጉዳይ ነበር የተፈለግሽው።
ደግሞ እንደው ምንድን ነው ምን ልታመጭ ነው ብዬ መቼም ደህና ነገር አውሪኝ አንቺ።
እንግዲህ ምን ደህና ነገር ደህና ነገር መሆንና ለመሆን እንግዲህ ሰምተሽ ነው የምትወስኚው።
አይሆን እንጂ እሺ። ኧረ ወየው ሳቂ አመጣኝ መግዳት ታስቂኝ።
ምን መሰለሽ፣ እኔ የሆነ ልጅ አወራ ነበር ማለት ነው።
እሺ።
እና ብር ልክለት ነበር ማለት ነው።
መቼ አንስተሽ ነው የምታወሪው? ብዙ ጊዜያችን ነው ወይስ?
ወይ ብዙ ጊዜያችን እንኳ አይደለም። ያ እንግዲህ አንድ 5 ወር ምናምን ይሆነናል።
የት ነው ያለው? እዚህ ነው?
አይ እዚህ አይደለም፣ ኢትዮጵያ ነው።
ኢትዮጵያ ነው። እሺ።
እናማ አሁን ብር ላኪልኝ አለኝ ድጋሚ ማለት ነው።
አንድ ጊዜ ከሽለት መጀመሪያ።
እንዴ ያው ብዙ ጊዜ ነው የላኩለት። ከዛ እኔ ደግሞ አሁን ድጋሚ ላኪልኝ ሲለኝ እኔ ደግሞ ማለት የለኝም ብር ማለት ነው።
እሺ።
ከዛ ምን አለ መሰለሽ፣ እኔ ያለ ብር ካላክሽልኝ አልፈልግም ምናምን አላለም።
ኧረ እባክህ ገደል ግባ በይው። በብር ነው እንዴ የተዋወቅሽው? በፍቅር ነው እንጂ እንዴ ሆነ። እግዚአብሔር ምስክሬ ነው። ብር ነው የምትወደው ወይስ እኔን ነው የምትወደው? በይው።
እንዴ ልክ ነሽ ማለት ግን እስከ ዛሬ የራኩስ ብርሳ?
ምን ማለት ነው? አንተ ቆይም እንደዚህ በይው። አንተ እኔን ጋር መደዋወል የጀመርከው ብር ፈልገህ ነው ወይስ ንጹህ ፍቅር ፈልገህ ወይስ ትዳር ፈልገህ ወይስ ምን ፈልገህ ነው ብለሽ ጥያቄ አታቀርቢለትም?
እሱማ ያኔ በጣም ስለቆየ እንደዚህ አይነት ጥያቄ ብዙ ጊዜ ጠይቄው መልሶልኛል።
እና ገና በ5 ወር ውስጥ ታዲያ ይሄ እዚህን ያክል ያከልብሻል። እንዴ አንቺ ማነው? እና እሱ የምሬ ነው። አትሳቂ ማርያምን፣ እኔ ስለማየው ነው ያኔ
እሱ እኮ ተበዘበዝኩ ማለት የእሱ በመደወል ለቤተሰብ አልደውል ምን አል
ሰው ደግሞ አሁን ማለት ነው ሰው ደግሞ አሁን ያኔ ማለት ፈልጋ ካልሽ ካርድ ብልኪለት ወይም ደግሞ አንቺ ካርድ ሞልተሽ ብትደውይለት እንደዚህ አንዳንድ ነገር የምታግዡ ካለ በዚህ መልኩ ታግዡ ትሄደ እንጂ በወር በወር እሱን ማነው እና እሱ የምትቀልብ ብር የምትልኪለት አትሳቂ እባክሽን። ልክ ልኩን ንገሪው። ይሄ ተመጣብኝ እንደዚህ አይነት ወንድ አልወድም ማርያምን። እኔም አንዳንዴ ስበሳጭ እንዴ ነው የምናገረው።
ወይም ታዲያ እኔ ምን ላድርግ ብለሽ ነው?
በ5 ወር ውስጥ አሁን 5 ወር እሺ፣ 5 ወር አውርተሽ እንዴት ነው አንቺ ብዙ ጊዜ ልከሽለት እሺ፣ እንዴት ነው እንዴ? ሰው አንዳንድ ጊዜ እኮ ወይም ሲቸግረው ወይ መሳረፍ አንዳንድ ጊዜ ብትልኪ ችግር የለውም። አያቴ ግን በ5 ወር ውስጥ ሰው አውቅሽ ወዲያ አንቺ ብር ፈልጎ ነው እንጂ ፍቅር ፈልጎ ነው እንዴ ይሄ?
እሺ ታዲያ እኔ ምን ላድርግ ብለሽ ነው?
እሺ አሁን መቼ ያኔ አሁን 5 ወር ውስጥ በምን ነው የተዋወቅሽ? ልዩ እዚህ ነበረ ወይስ እዛ ነው የምታውቂው? በምን ነው የተዋወቃችሁት?
በስልክ ነው የተዋወቅነው።
እሱ እዛም ሆኖ አንቺ በዚህ ሆነሽ በስልክ እዚህ ሀገር አልነበረም።
አዎ።
እኮ አሁን አንቺ ብዙ ጊዜ ልከሽለት ከሆነ እኔ ብር ልልክልህ እንድልክልህ አለም የተዋወቅኩ የተዋወቅ ነው በፍቅር ነው خلاص በፍቅር ነው። ብር ከፍቅር በፍቅር ብር አይገዛም በይው። በፍቅር ብር አይገዛም። ፍቅርን የሚገዛው ፍቅር ራሱ ፍቅር ነው።
ታዲያ እሺ እስከ ዛሬ ያላኩትን ብር ምን ላድርገው? እኔ በቃ ማልቀስ ነው።
እባክሽ እየቀለድሽ ነው መሰለኝ። አንቺ ደህና እዚህ ሆነሽ
እንደ አንቺ በዚህ ይቀልዳል እንደ ስንት ወር ሙሉ ልክ አሁን አልክም ብለው ደግሞ ምንድን ነው የማደርገው?
አንቺ ውሸታም ነሽ፣ እግዚአብሔርን ውሸታም ነው አንቺ። የምርሽን ነው? Prank እያረግሽኝ ነው።
እዚህ ምን prank ነው? አንቺ ደግሞ
አላስቀጥል በይው። ብር እኔ ብር ልልክልህ እናንተ ሰርቼ ልልክ አይደለም የመጣሁት፣ ራሴ ልቀይር ቤተሰቦች ልቀይር ነው የመጣሁት።
እሱማ ልክ ነሽ። እኔ እኮ አውቃለሁ። እስከ ዛሬ ድረስ እንግዲህ እሱን ስለማውቅ መስሎኝ ዝም ብዬ የምሰራው ስራዬ ነው።
خلاص ይሄድ ይሄድ አለ። እስከ ዛሬ ላክሽለት ይበቃዋል። خلاص ይሄድ። አሁንም ከዛም በላይ ወጪ እንድታወጣ
እንዴ ታዲያ እስከ ዛሬ ድረስ አውርቼ ጊዜንም ገንዘቤን መስዋዕት አድርጌ ስሄድ ወይ ተበድሬ ላክለት እንዴ?
5 ወር ቀላል ነው።
ተበድሬ ላክለት።
ተበድሬ ላክለት አላልክሽም? እሺ እባክሽ አልቀረብሽም። ተበድሬ ላክለት የምትይው ነገ ጧትም ስታጭ እንደዚህ ስራ ፈተሽ ወይም ደግሞ ከእጅሽ የለሽ ሆኖ እየተበደርሽ ምን ጊዜ ምልክ ነው ለሱ።
ታዲያ ምን ላድርግ ብለሽ ነው?
ከሌንግላ እንዴ ያማታ እንዴ
ወይኔ ጉዴ! እሺ
የምርሽን ነው አይደለ? እሱ ማርያምን በይ።
እኔ ማርያም ብዬ ለምን እምላለሁ? ዝም ብዬ በሆነ ባልሆነው ግን ማለት ነው። አሁን እሱን ለቤተሰብ ሽማግሌ ላክ ስለው ዝም ብሎ ብር ነው የሚፈልገው። እሱ አይገርምሽም?
እና አሁን ወደ ቤተሰብ ሽማግሌ እሱ ልላክ ምናምን ብሎ አያወራሽም?
እሱማ ይላል፣ ግን ነገ ዛሬ ነው የሚለው።
ኋላት ነገ ዛሬ የምለውን ትተህ አንድ ቀን ወሳኝ አንድ ቀን ስጪውና ቃል አስገቢውና በዛች ቀን ሂዶ ከኔ አጎት ከጋሻ ያስረሳ ጉልበቱ ተንበርክኮ ስሙ ነው አንቺ መውሰድ ያለበት። ተንበርክከህ ስመህ ጉልበት ስመህ አባቴና እናቴን በስነ ስርዓት አክብረህ ትዳር ፈላጊ ከሆንክ በብር ሳይሆን መገዛት ያለበት ፍቅር በተግባር ማሳየት ነው ብለሽ መናገር
እንግዲህ ከሆነ በኋላ እንግዲህ ኧረ እኔ እንግዲህ አሁን ወይ አንቺ አትልኪለት ብር።
አሁን እንዴት ነው? እሺ እየተጫወትሽብኝ ነው አይደለ? አንቺ አይጥ
ወይኔ ዛሬ ምን ችግር አለ ብትልኪለት ግን?
ለማን ለእሱ ነው የምላከው? ደግሞ
እንዴ ለእህትሽ ባል ምን ችግር አለው?
አበጥረው አላስጠየቀም። ምክንያቱም ክብር የሌለው እንዲህ አይነት ሰው እንዴት ነው የምልክለት? አንቺ ስታስቢው ክብር አሁን እኮ ባለሽ ቢሆን አዎ፣ በቤተሰቦች ያስጠይቆ በክብር የትዳር አጋር ሆነሽ አዎ፣ ምን ችግር አለው? የመሳረፍ መላክ ግን አሁን ይሄ ከቤተሰብ ውጭ የማያውቀውን ነገር ምን በሽንብር የምልኪው?
እስከ ዛሬ ድረስ እየላኩ ኑሬ ሳትነግሪኝ አሁን ብትነግሪኝ ኩሌ እስከሆነ በኋላ ለእኔ ማናደድ
ለምን በጠየቅሽኝ ለእኔ ባጋራሽኝ አለ ከወሬው ባካፈልሽኝ።
እኔ እንደዛ የሚሆን መሰለኝና
አንዴ ልከሽ ከዛ ድጋሜ ላኪ ስልሽ خلاص የምትመልሺው መልስ
በቃ እንደዚህ ብቻ ነው የምትይኝ።
ለምን ትልኪያለሽ? አንድ ጊዜስ ቢሆን ለምን ትልኪለታለሽ? እሱ ማን ነው እና የምትልኪው?
እንዴ እሱማ የወደፊት ባሌ ከሆነ ለምን አልክለትም?
ሰው እኮ ሰርቶ ለማይበላ ሰው አዳ ለወደፊት ባል ሲሆን እኮ አዳ ስታገኙ ነው እኮ አዳ ባልነትሽን የምታየው የምትረዳደ በአካል ስትገናኝ ነው። አንቺ ስንት እጅና እግር ያለውን እንደዚህ ሙሉ አካል ያለው ሰው ሰርቶ መብላት እየቻለ ስንት ምስኪን የሚረዳ እየቻለ 5 ወር ልክ ትኛለሽ። 5 ወር ነው እየላኩለት የስራሽን ይስጥሽ። እንደመቼም የቀለድሽ መሆን አለበት። ይሄ መቼም የምር አይደለም።
ወይ አንቺ ደግሞ ፍቅር የማያደርገው አለ ብለሽ ነው።
ኧረ ፍቅር እንደዚህ ያኔ አዲያ በብር ነው እንዴ? ፍቅርን አንቺ የምትገዢው በፍቅር ነው። ፍቅርን በፍቅር ነው መግዛት እንጂ በብር አይደለም።
ያው እንግዲህ ለምትወጂው ሰው የማታደርጊው ነገር የለም። ይሄ እኮ ሁላችንም እናውቀዋለን።
لا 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 والله እንደዛ አይደለም።
ለማንኛውም prank ተደርገሻል።
ፍቅርን ነው እንጂ ሚስ መጀመሪያውም እኮ ነው ገብቶኛል። ልጅ ምን እንደምትይ አየሽ። አይ በአንቺ በ prank ገብተሽ የኔን ሚስጥር አወጣሽ። አይ
ምን ችግር አለ? ግን ቆይ የምር እውነት ግን ቢሆን ለምን አትልኪለትም? ቆይ አሁን ለባሌ ብር ላኪለት ብለሽ እምቢ ልትይ ነው?
ባልሽ ከሆነ ትለታለሁ። ባልሽ የ80 ባልሽ ይሄ ግን ዝም ብሎ በስልክ የምታወራውን ያልክም።
አይ ተባልቻለሁ። እሳ
ተበልተሻል። አየሽ።
ብቻ prank ተደርገሻል። የለም የለም፣ እንዲህ ያለ ነገር የለም። እኔ ጋር አላኩም። ግን እንደው ለሚልኩ ሰዎች ምን ትያለሽ? ብር ለሚልኩ ሰዎች?
ማለት ብር ለሚልኩ ሰውማ እንግዲህ ምን እላለሁ መሰለሽ፣ የምትወደው ከሆነ ያኔ 5 ወር፣ አንቺ እኮ 5 ወር ነው ያልሽ። 5 ወር አንቺ እንዴት ነው በ5 ወር ሙሉ ተዋውቀሽ አንቺ ያንን ሁላ ብር ልኪለትኝ?
የእውነት የእውነት መስሎሽ ነበረ ማለት እንደዛ እያደረኩ መስሎሽ ነበር?
ኧረ ከመጀመሪያው ስታወሪ እውነት መስሎኝ ነበር፣ ግን ወደ መሀል እየመጣሽ ስታወሪ ውሸት ነው።
ምን ላይ ውሸት መሰለሽ? ማለት ብር ልኬልታለሁ ስልሽ ነው ውሸት የመሰለሽ?
አዎ፣ ብር ልኬልታለሁ ቤተሰቦች ማስጠይቅ ስላላስጠይቅም ብሎኛል ስትይ خلاص ውሸት ነው አልኩኝ። በቃ ላስጨርስሽ ብዬ ነው እንጂ ወሬሽን
ብቻ በትንሹ prank ተደርገሻል። አልተደረግኩም አትይም መቼስ።
አዎ፣ ኧረ ተደርጊያለሁ። እየተደረጉ በቀላሉ ታያለሽ።